ጣዕም ፉትቦል ከእናንተ ወደ እናንተ። ጣዕም ፉትቦል ወቅታዊ፣ አዳዲስና ከቀደምቶቹ እየተነሳ እግር ኳሳዊ መረጃዎችን ወደ እናንተ ያደርሳል። ለሚጣፍጥ፣ ለሚያስደስት እግር ኳሳዊ መረጃ ጣዕምን ይቀላቀሉ። ጣዕም ፉትቦል። በአሁን የጣዕም ማዕድ መረጃችን የምናነሳው የታላቁ ማንቸስተር ዩናይትድ ክለብ ወጪ ቅነሳ ዘመቻን ይሆናል። አብራችሁን ቆዩ። የእንግሊዙ ማንቸስተር ዩናይትድ ባለፉት ዓመታት ያጋጠመውን የፋይናንስ ኪሳራ ተከትሎ ወጪዎቹን ለመቀነስ የተለያዩ ውሳኔዎችን በማሳለፍ ላይ እንደሚገኝ ይታወቃል። ማንቸስተር ዩናይትድ ለክለቡ አባላት ነፃ ምግቦችን የሚያቀርብበትን ስፍራ ለመዝጋት ማሰቡን ነው ዘጋርዲያን በዘገባው ያመለከተው። ይህም የወጪ ቅነሳ ዘመቻው አንዱ አካል መሆኑ ተጠቁሟል። ክለቡ በቀጣይ በትኩስ ምግቦች ምትክ ፍራፍሬዎችን ብቻ እንደሚያቀርብ ነው የተነገረው። በእንግሊዛዊው ቢሊዮነር ሰር ጂም ራትክሊፍ ባለቤትነት የሚመራው ማንቸስተር ዩናይትድ በተጨማሪም የመልማዮችን ቁጥር ለመቀነስ ማቀዱ ተነግሯል። በተመሳሳይ ክለቡ በእቅድ ደረጃ ከያዘው የወጪ ቅነሳ መርሃ ግብር መካከል ተጨማሪ 200 የክለቡ ሰራተኞች ማሰናበት አንዱ መሆኑ ተዘግቧል። ዓላማችን የክለቡን ፋይናንስ ሁኔታ ወደ ነበረበት መመለስ ነው ያለው ክለቡ ሁኔታው እስከሚስተካከል የሚወሰዱ እርምጃዎች ተጠናክሮ ይቀጥላል በማለት አመልክቷል። ክለቡ አክሎም ለክለቡ ፋውንዴሽን የሚያደርገውን የገንዘብ ድጎማ ለመቀነስ በንግግር ላይ እንደሚገኝ ነው ያስታወቀው። ማንቸስተር ዩናይትድ ለክለቡ አባላት የሚያቀርበውን ነፃ ምግብ በመዝጋቱ 1 ሚሊዮን ፓውንድ የሚጠጋ ገንዘብ አትርፌያለሁ ብሏል። ውድ ተመልካቾች፣ ጣዕም ያላቸው ልዩ ልዩ መሰናዶችን ወደ እናንተ እናቀርባለን። አብሮነታችሁ አይለየን። Like፣ comment እና subscribe ማድረጋችሁንም አትርሱ። ሰላም።